በጌታ በኢየሱስም ሰላም እላችኋለሁ ወንድሞችና እህቶች፣ ወንድማችሁ ወንድም ደስታ ከማላ ነኝ። የዛሬ ወር ገደማ ከኢትዮጵያ ሐዋርያት ቤተክርስቲያን መውጣትን በይፋ ከተናገርኩ ወዲህ በየሳምንቱ በተለያዩ ርዕሰ ጉዳዮች ላይ ወደ እናንተ በቪዲዮ እየመጣሁ እገኛለሁ። ዛሬ የእግዚአብሔር ልጅ ማን ነው የሚለውን ለማየት እንሞክራለን። የኢየሱስ ክርስቶስ ማንነት በክርስትና ዓለም ከሚያጨቃጭቁ ርዕሰ ጉዳዮች አንዱ እንደሆነ ብዙዎቻችን እናውቃለን። ጉዳዩን እጅግ አጨቃጫቂ ካደረጉ ምክንያቶች አንዱ ጌታችን ኢየሱስ ክርስቶስ ፍጹም ሰው ሆኖ ሳለ ፍጹም አምላክ መሆኑ ነው። ፍጹም ሰው ነው ስንል መጽሐፍ ቅዱሳችን በሮሜ 1:3 እና 4 ያለበት እንዲህ ብሎ ስለሚናገር ጳውሎስ የሚሰብከውን ወንጌል ሲናገር ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ካለ በኋላ እርሱም ጌታችን ኢየሱስ ክርስቶስ ነው ብሎ ይላል። እዚህ ጋር ልብ ማለት የሚገባን መጽሐፍ ቅዱስ የእግዚአብሔር ልጅ የሚለው ጌታችን የሆነውን መድኃኒታችን የሆነውን ኢየሱስ ክርስቶስን ነው። እኔ ትቼ የወጣሁበት ቤተ እምነት ልጅ የሚለው ክርስቶስን ሲሆን ኢየሱስ አብ ነው ብሎ ያምናል። ለመጽሐፍ ቅዱስ እጅግ እንግዳ ትምህርት ነው የሚያስተምረው። ወገኖች፣ እዚህ ጋር መጽሐፍ ቅዱስ ምንም በማያሻማ ንግግር ጳውሎስ የሰበከው ወንጌል የጌታችን የኢየሱስ ክርስቶስ ወንጌል እንደሆነ እሱ ደግሞ በስጋ ከዳዊት ዘር መወለዱን ይናገራል። መጽሐፍ ቅዱሳችን ጌታችን ኢየሱስ ክርስቶስ ከኃጢአት በቀር እኛን እንደመሰለ ሰው እንደሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው ሆነ ስጋ ሆነ ደግሞ በመጻፉ ቤተ ክርስቲያን ላለፉት 2000 ዓመታት ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ቤተ ክርስቲያን ብዬ ስናገር የክርስቶስ ቤተ ክርስቲያን ማለተን ልብ በሉ ታምናለች። ወንድሞች፣ በምድር ላይ ካሉ የክርስትና ቤተ እምነቶች 95% የሚሆነው ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ ፍጹም ሰው ፍጹም አምላክ መሆኑን ያምናሉ። ሮማዊት ካቶሊክ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ፣ የምስራቅ ኦርቶዶክስ፣ ወንጌላውያን አማኞች፣ ባፕቲስት፣ ፕሮቴስታንቶች፣ ጴንጤቆስጣሎች፣ ፕሬስቢቴሪያኖች፣ ሉተራኖች፣ አንግሊካኖች በሙሉ ከመቶ 95% የክርስትና እምነት ቤተ እምነቶች ጌታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ያምናሉ። ነገር ግን የኢትዮጵያ ሐዋርያት ቤተክርስቲያን አይ ልጅ የሚባለው ስጋው ብቻ ነው ብላ የምታምን ቤተ እምነት ነች። ኢየሱስንና ክርስቶስን ለይታ ክርስቶስ ስጋ ነው፣ ኢየሱስ አብ ነው ብላ የምታስተምርና የምታምን ቤተ እምነት ነች። ለዛ ነው ቤተ እምነቱ ስህተት ውስጥ ገብቷል ብለን የምንናገረው። ወንድሞችና እህቶች፣ እነዚህን ንግግሮች የምንናገረው ቤተ እምነቱን ስም ለማጥፋት ሳይሆን እናንተ የምንወዳችሁ ወገኖቻችን ወደ እግዚአብሔር ቃል በመመለስ የእግዚአብሔርን ልጅ ማንነት በማወቅ በስራው ድህነትን እንድታገኙ ነው። ቤተ እምነቱ በሚጽፋቸው መጽሐፎቻቸው ይህንን የእግዚአብሔር ልጅ የሆነውን ጌታ ኢየሱስ ክርስቶስን ምን ብሎ ይጽፋል? ወደ መጽሐፎቻቸው ከመሄዳችን በፊት በቅርብ ጊዜ የቤተ እምነቱ ዋና የሆኑት ቢሾፕ ደጉ ከበደ ያስተማሩትን አንድ ቪዲዮ አይተን እንመለስ።
ይሄ እግዚአብሔር አምላክ በብቸኝነት የሚታወቅ እግዚአብሔር አምላክ አካላዊ ገጽታ ወይም አካላዊ ግምት የማይሰጠው ይሄ እግዚአብሔር አምላክ ብቻውን ያለ አምሳያ የሌለው እግዚአብሔር አምላክ እግዚአብሔር አብ ብቻ ነው። ይህንንም በጣም አስምረን አጥልቀን በሕይወታችን ውስጥ ማኖር ያለብን እውነት።
እዚህ ቪዲዮ ላይ እንደተመለከታችሁት ቢሾፑ አምላክነት ወይም የአምላክነት ባህሪ ያለው አምላክ የሚባለው እግዚአብሔር አብ ነው በማለት የልጁን አምላክነት በግልጽ ይክዳሉ። ክህደቱን ደግሞ ለሌሎችም ያስተምራሉ። እንዲሁም እኚህ የቤተ ክርስቲያኒቷ ዋና በመጽሐፋቸው በስጋ የተገለጠ አንድ አምላክ በሚል መጽሐፋቸው ገጽ 82 ክርስቶስ የእግዚአብሔር ልጅ በሚል ስር፣ ወገኖች አሁንም እዚህ ልብ በሉ፣ የእግዚአብሔር ልጅ ብሎ የሚሉት ክርስቶስን እንጂ ኢየሱስን አይደለም። ለቤተ እምነቱ ኢየሱስና ክርስቶስ ለየብቻ ነው። ይህንን ነገር ከስብከቶቻቸው መስማት ትችላላችሁ፣ ማጣራት ትችላላችሁ። እርግጠኛ ሆኜ የምናገረው ለቤተ እምነቱ የእግዚአብሔር ልጅ ክርስቶስ ብቻ ነው። ክርስቶስንና ኢየሱስን መለየት አንድን አካል ለሁለት መገንጠልስ አይደለም ወይ? በዚህ መጽሐፋቸው ገጽ 82 ላይ እንዲህ በማለት ይናገራሉ። መጽሐፍ ቅዱስ እግዚአብሔር የተገለጠበትን የሥጋ ሰውነት ክርስቶስ የእግዚአብሔር ልጅ እያለ እንደሚናገር ባለፍናቸው ክፍሎች ውስጥ በስፋት ለማሳየት ተሞክሯል በማለት እግዚአብሔር የተገለጠበት የሥጋ ሰውነት ክርስቶስ ነው፣ እሱም የእግዚአብሔር ልጅ ነው ብሎ ያስተምራሉ። ለቢሾፑ ኢየሱስ የእግዚአብሔር ልጅ ሳይሆን ክርስቶስ ብቻ ነው የእግዚአብሔር ልጅ። በእርግጥ አውቃለሁኝ ክርስቶስን ከኢየሱስ ለይቶ ክርስቶስ የእግዚአብሔር ልጅ ነው፣ ኢየሱስ አብ ነው ማለት ለክርስትና መጽሐፍ ቅዱስን ለሚያምን ሕዝብ እንዴት እንግዳ እንደሆነ አውቃለሁኝ። እዚሁ መጽሐፍ ገጽ 83 ላይ ክርስቶስ ኢየሱስ በመለኮትነቱ ከሁሉ በላይ ሆኖ ለዘላለም የተባረከ ብቸኛ አምላክ ሲሆን የሥጋ ሰውነቱ የእግዚአብሔር ልጅ ነው ይላሉ። አሁንም ልብ በሉ፣ ክርስቶስ ኢየሱስ በመለኮትነቱ ስል መለኮት ያለው ኢየሱስ ነው፣ አምላክ ኢየሱስ ነው። የሥጋ ሰውነት የእግዚአብሔር ልጅ የተባለው ደግሞ ክርስቶስ እንደሆነ ይናገራሉ። እንዲሁም የቤተ ክርስቲያኒቷ መስራችና የቀድሞ ዋና ኃላፊ የነበሩት ቢሾፕ ተክለ Bible Writers Theology በሚል መጽሐፋቸው ገጽ 136 ላይ እንዲህ በማለት ይናገራሉ። በእንግሊዝኛ የጻፉትን ላንብብና ከዛ ወደ አማርኛ እንተረጉማለን። The Son is the outer or the physical aspect of God. ልጅ ወይም የእግዚአብሔር ልጅ ማለት የእግዚአብሔር ውጫዊ አካሉ ወይም ውጫዊ ገጽታው ነው ብሎ ይናገራሉ። እዚሁ መጽሐፍ ገጽ 136 ላይ እንዲህ በማለት ጽፈዋል። Those who believe that the Son by himself without the Father was a living, breathing human being with his own earthly human will, mind and soul and spirit are not in agreement with the Bible writers ይላል። ምንድን ነው የሚሉት? ልጁ በራሱ ያለ አብ ሕያው ወይም ሕይወት ያለው የሚተነፍስ እንደ ሰው ልጆች ወይም ሰው እንደ ሰው ልጅ የራሱ የሆነ ምድራዊ ፈቃድ፣ mind የሚሉት አእምሮን ሳይሆን ነፍስን መሰለኝ፣ ነፍስና መንፈስ አለው ብሎ የሚያምኑ ሁሉ ከመጽሐፍ ጸሐፊያን ጋር ወይም ከመጽሐፍ ቅዱስ ጋር የማይስማሙ ናቸው ብሎ ጌታችን ኢየሱስ ክርስቶስ በራሱ ሕይወት አለው ብሎ መናገር፣ በራሱ እስትንፋስ አለው ብሎ መናገር ትክክል እንዳልሆነ ጽፈዋል። ወገኖች፣ መጽሐፍ ቅዱሳችን ስለ ጌታችን ስለ ልጁ ምን ይላል? ሕይወት የለውም እስትንፋስ አልባ ነው ይላል ወይስ ሕይወት አለው ብሎ ይናገራል? መጽሐፍ ቅዱስ በዮሐንስ ወንጌል 5:26 እናነባለን። መጽሐፍ ቅዱሳችን በዮሐንስ ወንጌል 5:26 ስታነቡ እንዲህ ይላል፣ አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። መጽሐፍ ቅዱሳችን እዚህ ላይ ለአብ በራሱ ሕይወት አለው፣ ለወልድም በራሱ ሕይወት እንዲኖረው ሰጥቶታል በማለት ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ በራሱ ሕይወት እንዳለው ይናገራል።
የዚህ ወንጌል ጸሐፊ በአንደኛ ምዕራፍ ቁጥር 4 ላይ እንዲህ በማለትም ጽፎልናል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 4 በእርሱም ማለትም በእግዚአብሔር ልጅ በእርሱ ሕይወት ነበረች ይላል። የሚተነፍስ ሕይወት የራሱ ፈቃድና ነፍስ ያለው ብቻ ሳይሆን በእርሱ ሕይወት አለች ብሎ እሱ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ የሕይወት ምንጭ እንደሆነ ይናገራል። ወገኖች፣ በእነዚህ ቃሎች እንደተመለከትን ጌታችን ኢየሱስ ክርስቶስ እስትንፋስና ነፍስ ፈቃድና መንፈስ ብቻ ሳይሆን በራሱ ሕይወት ያለው ለእኛም ሕይወትን የሚሰጥ የሕይወት ምንጭ እንደሆነ መጽሐፍ ቅዱሳችን ይናገራል። እኔም ይህንን ነው ማምነው። ቅድም በተመለከትነው ቪዲዮ ቢሾፑ አምላክ የሚባለው አምላክ ብለን የምናምነው እግዚአብሔር አብን ብቻ ነው ብሎ ተናግሯል። ቅድም ባሳየዋቸው መጽሐፎቻቸው ውስጥም እንደሱ ብሎ ይጽፋሉ። መጽሐፍ ቅዱሳችን ስለ ልጁ ምን ይላል? ልጁ እነሱ እንደሚሉት የእግዚአብሔር የውጨኛ አካሉ ብቻ ነው ወይስ መጽሐፍ ቅዱሳችን ስለ ልጁ ምን ይላል? ልጁ አምላክ ነውን ይላልን? አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 20 እናነባለን። እንዲህ ይላል፣ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። ማን እንደመጣ? የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። የመጽሐፍ ቅዱሳችን እውነተኛው የእግዚአብሔር ልጅ ኢየሱስ ክርስቶስ እንጂ ክርስቶስ ብቻ አይደለም። ልጁ እርሱም ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ለዚህ ለኢየሱስ ክርስቶስ የእግዚአብሔር ልጅ ለሆነ እውነተኛ አምላክና የዘላለም ሕይወት ለሆነ ለእሱ ከዘላለም እስከ ዘላለም ምስጋናና ክብር ይሁን። እንዲሁም የዕብራውያን ጸሐፊ በዕብራውያን መጽሐፍ ምዕራፍ 1 ከቁጥር 8 እንዲህ የሚል ነገር ጽፏል። እግዚአብሔር አብ ስለ መላእክቱና ስለ ልጁ በመናገር በንጽጽር በተናገረበት ክፍል እንዲህ የሚል ቃል አለ። ዕብራውያን 1 ከቁጥር 8 ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህ በትር የቅንነት በትር ነው። ጽድቅን ወደድህ አመፅንም ጠላ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባ ይላል። ወገኖች፣ እግዚአብሔር አብ ልጁን አምላክ ስለው የመጽሐፍ ቅዱሱ ጸሐፊያን ኢየሱስን አምላክ ብሎ ሲጠሩት ምንድነው? ኢየሱስን ከክርስቶስ ነጥሎ ክርስቶስ ስጋ ነው፣ ኢየሱስ አብ ነው ብሎ ማስተማር። ቤተ እምነቱን ለቅቄ የወጣሁት ብዙዎችም የለቀቁ ያሉት የቤተ እምነቱ አስተማሪዎች ስለ ኢየሱስ ክርስቶስ ማንነት ስለ ካዱ ክህደትን ስለማንፈልግ ነው። ቤተ እምነቱ ውስጥ ከዚህ ቀደም እንደተናገርኩት ብዙ የአስተዳደር ችግርና የገንዘብ ሙስና አምባገነንነት እንዳለ ተናግሬያለሁኝ። አሁንም እዛ ላላችሁ ለኢትዮጵያ ሐዋርያት ቤተክርስቲያን ወገኖች፣ አማኞች እንዲሁም አገልጋዮች አንድ ነገር ማለት ፈልጋለሁኝ። መጽሐፍ ቅዱሳችን በዮሐንስ ወንጌል 3:35 እንዲህ የሚል ነገር አለው። 3:35 እና 36 አንብቤ አበቃለሁኝ። 3:35 እስከ 36 እንዲህ ይላል። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ስለሚል የቤተ እምነቱ ተከታዮችና አገልጋዮች በሰው ብልሃት ከተሰራ ሃይማኖት በመውጣት ሊያድናችሁ ወደሚችል ሕያውና አምላክ ወደሚሆን ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ መንግስት ፈቀቅ እንድትሉ ዛሬም ጥሪዬን በትህትና አቀርባለሁ። በሚቀጥለው ሳምንት በሌላ ቪዲዮ እስክመለስ የአምላካችን ቸርነት ከሁላችን ጋር ይሁን።